ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይሄ የአስታዋሹ ድምፅ አገልግሎት ነው። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እንጸልይ። እግዚአብሔር አባታችን ሆይ እናመሰግንሃለን፣ እናከብረሃለን፣ ስምህን ከፍ እናደርጋለን። አንተ እድል ፈንታችን ነህ። አንተ ዕጣ ፈንታችን ነህ። አንተ ክብራችን ነህ። እግዚአብሔር ትልቅ ነው፣ እኛም አናቀውም ስለተባለ ከአንተ ከትልቁ ከኃያሉ ከእግዚአብሔር በታች ራሳችንን ዝቅ እናደርጋለን። አንተ ትልቅ ነህ። አንተ በስራ ትልቅ ነህ። አንተ በቸርነትህ ትልቅ ነህ። አንተ በምህረትህ ትልቅ ነህ። አንተ በደግነትህ ትልቅ ነህ። ዛሬ የመኖራችን ምክንያት፣ የመቆማችን ምክንያት፣ በሕይወት የመገኘታችን ምክንያት ያንተ ቸርነትህ ነው። ያንተ እግዚአብሔር ከእኛ ጋር ባይሆን እንዲህ በሉ ተብሏልና እግዚአብሔር አንተ ሁሉን ባትገዛ፣ አንተ ሁሉን ባትቆጣጠር፣ አንተ ሁሉን ባትችል እግዚአብሔር ሆይ አንድ ቀን መኖርም ባልቻልን ነበር። አንድ ቀን መተንፈስ ባልቻልን ነበር። ስልጣን ባላቸው ጉልበት ባላቸው ሰዎች በጠፋን ነበር። ጠላት በኃይል በሰለጠነብን ነበር። እናመሰግንሃለን። እግዚአብሔር ትልቅ ነው፣ እኛም አናቀውም ተብሏልና ትልቅነትህ እየገዛ ስላለ አሁንም አንተ ገዢ ነህ፣ አንተ ንጉሥ ነህ፣ አንተ ኃያል ነህ፣ አንተ አባት ነህ፣ አንተ ረዳታችን ነህ፣ አንተ ብቃታችን ነህ። እንወድሃለን፣ እንወድሃለን። It's a privilege። አንተን ማገልገል እድል ነው፣ እድል ነው፣ መታደል ነው። ስምህን መጥራት መታደል ነው። ያንተ መባል መታደል ነው። ታድለናልና እናመሰግንሃለን፣ እናከብረሃለን። የቃልህ ፍቺ ያበራል ሕፃናትንም አስተዋይ ያደርጋል ተብሏልና ዛሬ ደግሞ ስለምናስተውል ከቃልህ እውነት ስለምንረዳ እናመሰግንሃለን፣ እናከብረሃለን። መንፈስ ቅዱስ ኢየሱስን ታልቀው ዘንድ እንለምንሃለን። ዓለም ይነስብን፣ ስጋ ይነስብን፣ የዓለም ክብር፣ የዓለም ነገር፣ የዓለም የሆነ ነገር ሁሉ ትንሽ ይሁን። ኢየሱስ ክርስቶስን ያለ ልክ ታከብረው ዘንድ እንለምንሃለን። ኢየሱስ ክርስቶስን ያለ ልክ ታልቀው ዘንድ እንለምንሃለን። አባት ሆይ ክብር ምስጋና ለስምህ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። ኢየሱስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ይሄ አስታዋሹ ድምፅ አገልግሎት ነው። እንግዲህ ዛሬ ደግሞ እንነጋገራለን በጀመርነው እውነት ላይ፣ እየተነጋገርን ባለነው ሀሳብ ላይ፣ ስለ ማርያም እያጠናን ባለነው ሀሳብ ላይ ነው የምንነጋገረው። ባለፈው እየተናገርኳቸው ያለኋቸውን ቪዲዮቹን መስማት ትችላላችሁ። ማርያም ተመልሳ አስመለሰች በሚል የማርያምን ሕይወት አጥንተናል። አራትን፣ አምስትን፣ ይሄ ደግሞ ስድስተኛው ነው፣ እናጠናለን። ባለፈው ሳምንት ሶስት ነገሮችን ነክተን አልፈናል። ስለ ማርያም ስንነጋገር ማርያምን ስንመለከት ምን ብለናል? ባለፈው ሳምንት ስንነጋገር በመጨረሻው ዘመን ጌታ ኢየሱስ ሲመጣ የሚያገኛት ቤተክርስቲያን ማንን ትመስላለች ብላችሁ ብትጠይቁኝ ማርያምን ትመስላለች። ማርያምን የምትመስልበት ምክንያት ምንድን ነው? ምን ሊሆን ይችላል ብለን ስንመለከት ማርያም ለኢየሱስ ክርስቶስን አንደኛ አሜን ብላ የተቀበለች፣ ለክርስቶስ የጨከነች እናት ነች። መንፈስ ቅዱስ በላይዋ ላይ ሲመጣ የመንፈስ ቅዱስ ኃይል ሲያገኛት አሜን ያለች እናት፣ የመጀመሪያ እናት የጨከነች እሷ ናት ብለናል። ሁሉንም ዮሴፍን ትታ እና እነዚህን ተከታታይ ትምህርቶች አዳምጧቸው፣ ግን ወደዛ ውስጥ መግባት አልፈልግም። ማርያም አሜን ብላ ጨከነች ብለናል። በሁለተኛ ደረጃ የማኅፀንሽ ፍሬ የተባረከ ነው። ከማርያም ውስጥ ፍሬ ተገኘ። የሚወደን፣ የሚምረን፣ የሚሞትልን፣ ከኃጢአት ነፃ የሚያወጣን ፍሬ ተገኘ። ከቤተ ክርስቲያን ውስጥ ፍሬ ይገኛል ወይ? ስንከፈት ፍሬ ይገኛል ወይ? ከማርያም ውስጥ ፍሬ ተገኘ። በመጨረሻው ዘመን የምትመጣዋ ቤተ ክርስቲያን ማርያምን ትመስላለች፣ ምክንያቱም ከውስጧ ፍሬ ይገኛል። እምትጨክን ናት ብለናል። ከዛ በኋላ ደግሞ አስመለሰች፣ ማርያም ተመልሳ አስመለሰች ብለን ተነጋግረናል። እነዚህን ሶስት ነገሮች ተነጋግረናል። ዛሬ ደግሞ አራተኛውን፣ አምስተኛውን፣ ስድስተኛውን፣ ሰባተኛውን እንቀጥላለን። ክብር ለእግዚአብሔር ይሁን። በእነዚህ ውስጥ ደግሞ እናያለን። የማርያምን ሕይወት ስታጠኑ በጣም ተመልከቱ። መጀመሪያ ማርያምን unique ያደረጋት የለያት ነገር ምንድን ነው ስትሉ ሁል ጊዜ በሰው ሕይወት ላይ uniqueness ን የሚያመጣ፣ ልዩነትን የሚያመጣ የጌታችን የመድኃኒታችን መንፈስ ቅዱስ እሱ ነው። ጌታችን አምላካችን የሆነው የእግዚአብሔር መንፈስ በሕይወታችን ላይ ሲመጣ እሱ ልዩነትን ያመጣል። በማርያም ሕይወት ላይ ልዩነትን ያመጣው ምንድን ነው ካላችሁ የመጀመሪያ ትልቁ እንዴት ይሆናል ይሄ ነገር በሕይወቴ ላይ እንዴት ሊሆን ይችላል? ይሄ ነገር ሊሆን ይችላል፣ ሊፈጸም ይችላል፣ እንዴት ይሆናል ስትል መንፈስ ቅዱስ በኃይል በአንቺ ላይ ይመጣል። በመንፈስ ቅዱስ የእግዚአብሔር ኃይል በአንቺ ላይ ይጠልላል። የመንፈስ ቅዱስ በአንቺ ላይ ይመጣል። መንፈስ ቅዱስ ሲመጣ የማይቻለውን ነገር በሕይወትሽ ያስችላል። ስለዚህ መንፈስ ቅዱስ ማርያምን ያዘጋጀ መንፈስ ቅዱስ ነው። ማርያም ላይ የመጀመሪያ የመጣ ኢየሱስ ክርስቶስ ከመምጣቱ በፊት ማርያም ላይ መንፈስ ቅዱስ ጠልሎ ከልሏት ያ ትልቅ እውነታ በማርያም ሕይወት ውስጥ እንዳለፈ አይተናል። የማርያምን ሕይወት መንፈስ ቅዱስ ከመጣባት በኋላ ምን ይመስላል ብለናል። አሁንም ደግሞ ስንመለከት በአዲስ ኪዳን ኢየሱስ ክርስቶስ ከሞተ፣ ከተነሳ፣ ካረገ በኋላ ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው። እንዳትወጡ ከኢየሩሳሌም ላይ ያሉ ኃይል መጣ። ያ ኃይል ኃይል ሳይሆን እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ በኃይል ሲመጣ የመጀመሪያዊቱ የቤተክርስቲያን birth፣ የመጀመሪያዊቱ የቤተክርስቲያን መወለድ የሆነው መንፈስ ቅዱስ ሲመጣ ነው። ስለዚህ ይሄ መንፈስ ቅዱስ ለምንድን ነው የመጣው ስትሉ ኢየሱስ ክርስቶስን በኃይል እንዲመሰክሩና ለክርስቶስ ኢየሱስ ሙሽራ የሆነችውን ቤተክርስቲያን እንዲያዘጋጁ ነው። ማርያምን ያዘጋጀ ያ መንፈስ ዛሬም በእኔና በእናንተ ላይ አለ። ስለዚህ ማርያምን ያዘጋጀ ያ መንፈስ፣ ማርያምን ያዘጋጀ ያ መንፈስ እኛም ሕይወት ላይ ምን ይመስላል? ማርያምን ያዘጋጀው እሱ ነው። ኢየሱስ ከእሷ እንዲወለድ ያዘጋጀው እሱ ነው። ለሚመጣው ጌታ ተለይተን እንድንዘጋጅ የሚያደርገን መንፈስ ቅዱስ ነው። ስለዚህ ከማርያም ሕይወት ምን እንመለከታለን ስንል ማርያም ላይ መንፈስ ቅዱስ መጣባት፣ መንፈስ ቅዱስ አገኛት። ምልክቱ ምንድን ነው ብለን ስንመለከት ለጌታ ጨከነች፣ ዮሴፍ ላይ ጨከነች፣ ዘሯ ላይ ጨከነች፣ አካባቢዋ ላይ ጨከነች። እሱ ብቻ አይደለም፣ የመንፈስ ፍሬ አፈራች። ከውስጧ ኢየሱስ ፍሬ ወጣ፣ ኢየሱስ ወጣ። ቸሩ፣ ደጉ፣ ሩሩ፣ ይቅርባዩ አባት የሆነው ለሰው የሚሞት ፍሬ ወጣ። የሚበላ ነገር ከማርያም ውስጥ ወጣ ብለናል። እሱ ብቻ አይደለም፣ ማርያም ተመልሳ አስመለሰች። ኢየሱስ ክርስቶስን በናዝሬት መለሰችው በሚል አጥንተናል። ዛሬ ደግሞ መንፈስ ያገኛት church ምን ትመስላለች? የመጨረሻይቱ ቤተክርስቲያን ማርያምን ትመስላለች። ምን ትመስላለች? ማርያም ሕይወት ላይ ምን እናያለን ስትሉ መጽሐፍ ቅዱስ ሲናገር በአራተኛ ደረጃ እሱ ነው የሚል መንፈስ ይገኝባታል። እቺ ማርያም ላይ እሱ ነው የሚል መንፈስ ተገኘ። በማርያም ላይ ስንመለከት እንደዚህ ይላል መጽሐፍ ቅዱስ ሲናገር፣ ማርያም ወደ ኤልዛቤት በሄደች ጊዜ እንደዚህ አለች። ከዚህ ከፍ ብዬ ላንብበው፣ ከምዕራፍ 1፣ ሉቃስ ምዕራፍ 1 ከቁጥር 41። ኤልዛቤትም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልዛቤት መንፈስ ቅዱስ ሞላባት፣ በታላቅም ድምፅ ጮኸች እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ሆይ ወደ እኔ ትመጪ ዘንድ እንዴት ይሆናል? እነሆ የሰላምታሽን ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀንሽ በደስታ ዘሏልና ከጌታ የተነገረው ቃል ይፈጸማል። ያመነች ብፁዕ ናት። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒት ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆ ዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነው እርሱ በእኔ ታላቅ ሥራ አድርጓል፣ ስሙ ቅዱስ ነው። ማርያም ምን አለች? ብርቱ የሆነው እሱ አለች። እሱ አያችሁ፣ ከማርያም ሕይወት የምንማረው ሌላው quality ምንድን ነው ስትል ማርያም ኤልዛቤት ገና ወደ ማርያም ወደ ኤልዛቤት ስትሄድ በኤልዛቤት ውስጥ ያለው ጽንስ ዘለለ ይላል። ክብር ለእግዚአብሔር ይሁን። ሲዘል በማርያምና በኤልዛቤት መካከል ኤልዛቤትን መንፈስ ቅዱስ ሞልቶባት የጌታዬ እናት ከሴቶች መካከል አንቺ የተባረክሽ ነሽ፣ የማኅፀኔ ጽንስ ዘለለ በደስታ ብላ ስትናገር ማርያም ወዲያውኑ ቅኔ ተቀኘች። በቅኝቷ ውስጥ የዘለለ ነገር አለ፣ excitement አለ፣ ከባድ ነገር አለ። ግን ማርያም የማረጋጋት መንፈስ በላይዋ ላይ ዱብ አለ። የሚያረጋጋ መንፈስ። የሚያረጋጋው መንፈስ ምንድን ነው? ኤልዛቤት በጣም excited ሆና የጌታዬ እናት ስትል ማርያም እንደዚህ አለች፣ ብርቱ የሆነው እርሱ አለች። ብርቱ የሆነው እሱ ነው አለች። እሱ ነው፣ እኔ አይደለሁም፣ እሱ ነው። ብርቱ የሆነው እሱ በእኔ ታላቅን ስራ አድርጓል። ያደረገው እሱ ነው። የሰራው እሱ ነው። ጽንሱ ቢዘል ምክንያቱ እሱ ነው። አንቺ በእርጅናሽ ዘመን እንድትወልጂ ምክንያቱ እሱ ነው። ዘካርያስ አርጅቷል፣ አንቺ አርጅተሻል። በተረጀበት መካከል ለ400 በዝምታው ጊዜ ውስጥ ዝምታን ሰብሮ የመጣ መልአክን የላከ በቤተ መቅደስ ውስጥ የተገናኘን እሱ ነው። እሱ ነው። አንቺ ያረጀሽዋን አሮጊቷን እናት እንድትባይ ያደረገ፣ ክብር ለእግዚአብሔር ይሁን፣ ያደረገ እሱ ነው። እሱ ብቻ አይደለም፣ ወደ እኔ የመጣ፣ ወደ እኔ የመጣ ጸልዬ አይደለም የመጣሁት፣ ጾሜ አይደለም፣ ና ወደ እኔ ጋር ብዬ ፈልጌው አይደለም፣ ፈልጎኝ የመጣው እሱ ነው፣ እሱ ነው፣ እሱ ነው። ምክንያቱ እሱ ነው። ብርቱ እሱ ነው። ትልቅ እሱ ነው። አዳኝ እሱ ነው። ንጉሥ እሱ ነው። እኔ አይደለሁም። ኢየሱስ ጌታ ነው። አያችሁ፣ ማርያም መንፈስ ስላገኛት፣ መንፈስ ስለሞላት መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 16 ቁጥር 14 ላይ እሱ በመጣ ጊዜ ያከብረኛል፣ መንፈስ ቅዱስ በመጣ ጊዜ ወደ እውነት ይመራችኋል። ወደ እውነት አንደኛው እውነት ምንድን ነው? እሱ በመጣ እኔን ያከብረኛል፣ እኔን ያከብረኛል። ማርያም ላይ የወደቀው መንፈስ ራሷን እንድታገን፣ ራሷን እንድታልቅ፣ ራሷን የተለየች አድርጋ እንድታይ ያደረገ መንፈስ አይደለም። መንፈስ ቅዱስ ያገኛቸው ሰዎች ራሳቸውን ለየት አድርገው አያዩም፣ ራሳቸውን አያደንቁም፣ ራሳቸውን አያከብሩም። መንፈስ ቅዱስ ሲወርሳቸው ምንድን ነው የሚሉት? እነሱ ራሳቸው ይጠፉና የሚያደንቁት እሱ ይሆናል። ማርያም ምን አለች? እሱ ነው አለች። እሱ ነው በእኔ ውስጥ የመጣው እሱ ነው። እኔ ጾሜ አይደለም፣ ከሴቶች የተለየው ያደረገኝ እሱ ነው። የማኅፀንሽ ፍሬ የተባረከ ነው ያስባለኝ እሱ ነው። በእኔ ውስጥ ምንም ነገር ሳይችል የማይቻል ነገር እንዲቻል ያደረገው ምክንያቱ እሱ ነው። እሱ ብርቱ ነው አለች። ክብር ለእግዚአብሔር ይሁን። አያችሁ፣ ይሄ ትልቅ መንፈስ ቅዱስ አገኘን ብለን መጮህ መንቀጥቀጣችን ሳይሆን በቤታችን ቢኖር፣ በትዳራችን ቢሆን፣ በህይወታችን ቢሆን፣ በነገራችን በተለያየ ለውጥ ላይ እኔ ነኝ፣ እኔ ነኝ፣ የዚህ ነገር ምንጩ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። አያችሁ፣ በመካከላችን complex የበዛው፣ በመካከላችን ግጭት የበዛው፣ እኔ ከእንትና እሻላለሁ፣ እኔ ከእንትና እሻላለሁ የሚሉ ግርግሮች የተፈጠሩት እራሳችንን ለማሳየት ስንሞክር ነው። እሱ ነው ማለት ስንጀምር ኤልዛቤትን ተረጋጊ አለቻት። በአንቺ ማህፀን ውስጥ እንዲዘል የተደረገው በአሁን በእኔና በአንቺ መካከል የመንፈስ መገኘት ምክንያቱ እሱ ነው። ክብር ለእግዚአብሔር ይሁን። እሱ ነው። አያችሁ፣ እውነተኛይቷ ማርያም ከውስጧ ለተገኘው ነገር ምስክሩ እኔ ነኝ አላለችም፣ እሱ ነው አለች። ዛሬ ስንቶቻችንን ልጆቻችን ጥሩ ቦታ ሲደርሱ እሱ ነው የምንለው? የኔ ልጅ ከእንትና ልጅ ይሻላል፣ የኔ ቤት ከእንትና ቤት ይሻላል፣ የኔ አገልግሎት ከእንትና አገልግሎት ይሻላል የምንፎካከረው እኔ ነን ስለምንል ነው። ማርያም ግን እኔ አይደለሁም አላት። በአንቺ ውስጥ የዘለለው ጽንስ፣ በአንቺ ላይ ለተፈጠረው ለዚህ ነገር እኔ የለሁበትም፣ እኔ አይደለሁም፣ እሱ ነው። አቤት ቤተክርስቲያን፣ እውነተኛ መንፈስ ያገኛት ቤተክርስቲያን የምትንቀጠቀጥ፣ የምትፈራፈር፣ የምትንከባለል ስትነሳ እኔ ነኝ፣ ለዚህ ለ building ኡ እኔ ነኝ፣ ለዚህ አገልግሎት እኔ ነኝ የምትል አይደለችም። ምንም ባትንቀጠቀጥ፣ ምንም ባትወራጭ፣ ምንም ባትጮህ እንዲህ ትላለች። ስትነሳ ስትቆም እሱ ነው፣ እሱ ነው የመዳኔ ምክንያት እሱ ነው፣ የመቆሜ ምክንያት እሱ ነው፣ የመለወጤ ምክንያት እሱ ነው፣ የመፈወሴ ምክንያት እሱ ነው፣ የህይወቴ ምክንያት እሱ ነው፣ ጽድቄ እሱ ነው፣ ቤዛነት እሱ ነው፣ ጌታ ነው፣ እሱ ነው፣ እሱ ነው፣ እሱ ነው የሚል ዮሐንስ ገና ማርያም ቀድሞአለች። ዮሐንስ በወንጌሉ ላይ ምን አለ? ቃል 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 አለና ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳን ያለ እርሱ አልሆነም። ሁሉ የሆነው በእሱ ነው። ዛሬ ስንቶቻችንን መንፈስ ያገኘን መንፈስ ተሞላን የምንል እሱ ነው የሚል ድምፅ ራሳችንን ሰውረን ራሳችንን ደብቀን ራሳችንን አንድ ክፍል ላሳያችሁ። በሐዋርያት ሥራ ምዕራፍ 4 ላይ በጣም የሚያስገርም ክፍል ነው። ይሄ ክፍልን ስታጠኑት መጽሐፍ ቅዱስ ምዕራፍ 3ን ይዛችሁ ምዕራፍ 4ን ይዛችሁ ስታጠኑ በምዕራፍ 3 ላይ ወደ መቅደስ ሲገቡ ብርም የለንም ወርቅም የለንም፣ በናዝሬቱ በጌታ በኢየሱስ ስም ተነሳ ብለው 40 ዓመት የሚሆነውን ሽባ ሰው ፈወሱት። አከራካሪ ፈውስ አይደለም ይሄ። አከራካሪ ዶክተር ጋር ሄደ ተመርምረና ታይተና እስቲ እንየው ስኳር ቀንሶ ይሆን ካንሰር ጠፍቶ ሊሆን አከራካሪ አይደለም። የታየ tangible የሆነ ፈውስ ህዝብ የሚያውቀው ለ40 ዓመት የታመመ የ40 ዓመት ችግር በድንገት ተነሳ፣ በኢየሱስ ስም ተነሳ። ሰዎች ሲመለከቷቸው፣ አትኩረው ሲመለከቷቸው፣ በአድንቆት ሲመለከቷቸው ጴጥሮስ እንደዚህ አላቸው፣ ስለምን ትኩር ብላችሁ ትመለከቱን አላችሁ? እኛ እግዚአብሔርን በመፍራት በእኛ መልካምነት የሆነ ይመስላችሁ፣ እኛ አይደለንም። ይሄ የሆነው እግዚአብሔር አከበረው፣ ኢየሱስን አከበረው። ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው ብሎ ከተናገሩ በኋላ ተይዘው ወደ እስር ቤት ገቡ። አንድ ቀን ካደሩ በኋላ ካንገላቷቸው በኋላ ስብሰባ ተደርጎ ኃያላን የነበሩ በዛ ጊዜ የነበሩ ትላልቅ ሰዎች እነ ቀያፋ ያሉት ሁሉ ተሰብስበው ጥያቄ ጠየቋቸው። እንደዚህ ይላል በሐዋርያት ሥራ ምዕራፍ 4 ቁጥር 6። በነጋውም አለቆች፣ ሽማግሌዎች፣ ጸሐፍት፣ ሊቀ ካህናት ሐናንያ፣ ቀያፋ፣ ዮሐንስ፣ እስክንድሮስም የሊቀ ካህናት ዘመዶች የነበሩት ሁሉ በኢየሩሳሌም ተሰብስበው እነርሱም በመካከል አቁመው በምን ኃይል ወይም በማን ስም እናንተ ይህን ብለው ጠየቋቸው። በዚያን ጊዜ ጴጥሮስ በመንፈስ ቅዱስ ተሞልቶ እንዲህ አላቸው። በመንፈስ ቅዱስ ተሞልቶ፣ አሁንም የመንፈስ ቅዱስ ሙላት፣ በማርያም ላይ መንፈስ ቅዱስ ወረደባት ይላል። አሁንም እዚህ ላይ የመንፈስ ቅዱስ ሙላት፣ ጴጥሮስ በመንፈስ ቅዱስ ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆች፣ ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ስራ ይህ በምን እንደሆነ ዳነ ብንመረምር እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ይላል። መንፈስ ቅዱስ ተሞልቶ ይላል ተሰብስበዋል። ጥያቄ ቀረበለት፣ ጥያቄ ቀረበለት። የትላልቅ ሰዎች ናቸው የተሰበሰቡት። በእነዚህ ሰዎች መካከል፣ በእነዚህ በአገሩ ላይ በጣም በጣም powerful የሆኑ ሰዎች መካከል ተሰብስበው ጥያቄ ያቀረቡለት፣ እንዴት ሆነ፣ ከማን ሆነ፣ በምን ኃይል ሆነ፣ በማን ስም ሆነ ብለው ጠየቁት። ድንገት መንፈስ ቅዱስ መጣ። ክብር ለእግዚአብሔር ይሁን። የመንፈስ ቅዱስ ጴጥሮስን ሞላው ይላል። መንፈስ ቅዱስ ጴጥሮስን ሲሞላው ተንቀጠቀጠ አይልም፣ ተንፈራፈረ አይልም፣ ተንከባለለ አይልም። ግን አንድ የሚገርም ነገር ተናገረ። መንፈስ ቅዱስ ጴጥሮስን ሙልት አደረገና ጴጥሮስን ከጴጥሮስ አያችሁ፣ የመንፈስ ቅዱስ ሙላት ማለት እናንተን ከራሳችሁ ሲያጠፋችሁ ነው። እናንተን ጴጥሮስን ከጴጥሮስ አጠፋበት። ጴጥሮስ ምን አለ? ስሙ እንግዲህ ብንመረምር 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 ብንፈትሽ ብንፈትሽ ጴጥሮስ ስለ ራሱ የሚናገረው ነገር የለም ወይ? ይሄ ነገር እንዴት ሆነ ቢባል ጴጥሮስ ብዙ ነገር ሊናገር ይችላል። ይገርማችኋል። እኛ እኮ ጌታ ኢየሱስ ክርስቶስን ስንከተል መርከባችንን ጥለን ነገራችንን ጥለን፣ እንደውም ጌታ ኢየሱስ ከሁሉም ጠየቀኝ፣ ሊያርግ ሲል አንድ ጥያቄ ጠየቀኝ። ጴጥሮስ ሆይ ትወደኛለህ ወይ አለኝ። በመርከቡ ሲሄድ፣ በቦቱ ሲሄድ፣ በሁሉ ጊዜ ውስጥ እውር ሲበራ፣ ድንቅ ታምራት ሲሆን፣ ችግር እኛ አብረነው ነበር። ብዙ መከራ የተቀበልን ሰዎች ስለሆንን ነው የሆነው አላለም። ስመረምር አለ፣ ስመረምር ጴጥሮስ የሚባል የለም። ጴጥሮስ የለበትም። ጴጥሮስ የለበትም፣ የለበትም፣ የለበትም። ጴጥሮስ ምንም የለበትም። ታዲያ ማን ነው? በእናንተ ዘንድ የታወቀ ይሁን። ስንመረምር ጴጥሮስ የለም። የተገኘው ኢየሱስ ነው። ኢየሱስ ኢየሱስ እሱ ነው፣ እሱ ነው። ለዚህ ለሽባ ሰው መቆም ምክንያት እሱ ነው። እኛ ለመስበካችን ምክንያቱ እሱ ነው። ለመዳናችን ምክንያቱ እሱ ነው። ለዚህ ለተፈጠረው ግርግር፣ እናንተን ላስገረመው ግርግር፣ ለ40 ዓመት ለሆነው ችግር መለወጥ ምክንያቱ ኢየሱስ ነው። ከሰማይ የተላከ ስም እሱ ነው። የምንድንበት እሱ ነው። የሚልቀው እሱ ነው። የሚከብረው እሱ ነው። የሚገነው እሱ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እሱ ነው። ማርያም ተቀበለችና ኤልዛቤት አታ በአንቺ ውስጥ ነውጥ እንደመጣ አይቻለሁ። ትልቅ ለውጥ እንደመጣ አይቻለሁ። ሕፃኑን ሲዘል አይቻለሁ። ልክ ነሽ፣ ግን እሱ ነው ብርቱ የሆነው እሱ ነው በእኛ ላይ ያደረገው። ይሄ የሆነው እሱ ነው። የአምላክ እናት እንደሆን ምክንያቱ እሱ ነው። አምላክን እንዲይዝ ምክንያቱ እሱ ነው። እሱ ነው፣ እኔ አይደለሁም ማለት። አያችሁ፣ ክብር ለእግዚአብሔር ይሁን። ጴጥሮስም ማን ነው ሲሉት ብንመረምር ብንመረምር ፈትሸን ጴጥሮስ የለበትም፣ ቢንያም የለበትም፣ ነቢይ የለበትም፣ ሐዋርያ የለበትም፣ አገልጋይ የለበትም፣ ማንም የለበትም። ያለው ኢየሱስ ራሱ ነው። የዚህ መንገድ ኢየሱስ፣ የአዲስ ኪዳን መንገዱ ኢየሱስ፣ የመዳናችን መንገዱ ኢየሱስ፣ የመቆማችን መንገዱ ኢየሱስ፣ መጽሐፍ መንፈስ ቢወርድብን ኢየሱስ፣ መንፈስ ቅዱስ በእኛ ውስጥ ቢያድር ኢየሱስ፣ ለዘላለም ሕይወት ብንበቃ ኢየሱስ፣ ሰላም ብናገኝ ኢየሱስ እሱ ነው። አያችሁ፣ እቺ ቤተክርስቲያን የመጨረሻይቱ ቤተክርስቲያን ማንን ትመስላለች ካላችሁ ማርያምን ትመስላለች። ለምን አልከን? እሱ ነው፣ እሱ ነው፣ እሱ ነው፣ እሱ ነው ትላለች። ክብር ለእግዚአብሔር ይሁን። እሱ ነው ማርያም እሱ ነው አለች። እሱ ነው፣ እኔ አይደለሁም፣ እሱ ነው። ወደ እኔ የመጣው እሱ ነው። እናቱ እንደሆነ ያደረገኝ እሱ ነው። መክበር ያለበት እሱ ነው። መላቅ ያለበት እሱ ነው። መግነን ያለበት እሱ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። በአምስተኛ ደረጃ እሱ ነው ካለች በኋላ ደግሞ ማርያም ተከብራ ሳይሆን አክብራ አለፈች። አክብራ አለፈች። ማርያም ተከብራ ሳይሆን አክብራ አለፈች። አክብራው አለፈች። የማርያም ቤት አልተለወጠ። የማርያም ኑሮ አልተለወጠ። የማርያም ኑሮ ከተማው አልተለወጠ፣ ሰፈሩ አልተለወጠ፣ ምንም አልተለወጠም። ግን አክብራው አለፈች። አክብራው አለፈች። ዛሬ በጣም ያሳዝነኛል። አንዳንድ ጊዜ እይታችን በጣም በጣም ጠበብ ያለ እይታ ኑሮ እግዚአብሔርን አክብረው ያለፉ ብዙ ሰዎች አሉ። በኑሯቸው፣ በትዳራቸው፣ በቤት ኑሯቸው ስላልተለወጠ፣ ነገራቸው ስላልተለወጠ፣ የሚታይ ነገር ውጪ ስላልተለወጠ፣ የሚታይ ነገር ስላልሆነ እንደው እንዳልተባረኩ አድርገን ሰበክንባቸው፣ እንዳልተባረኩ አድርገን እግዚአብሔር ከነሱ ጋር እንደሌለ በጣም ተሳስተናል። ማርያም ቤቷ አልተለወጠም፣ ሰፈሯ አልተለወጠም፣ ስራዋ አልተለወጠም፣ ምንም የለወጠ ነገር የለም፣ ግን አክብራው አለፈች። መጽሐፍ ቅዱስ ሲናገር በሉቃስ ወንጌል ላይ ነፍሴ ጌታን ታከብረዋለች አለች። ነፍሴ ጌታን ታከብረው። እኔ መከበር ሳይሆን የምፈልገው ማክበር ነው የምፈልገው። ላከብረው መጥቻለሁ አለች። ነፍሴ ጌታን ታከብረዋለች። እቺ በመጨረሻው ዘመን የምትነሳዋ የክርስቶስ ቤተ ክርስቲያን ሙሽራዋ ምን ትመስላለች ካላችሁ መከበር የምትፈልግ ሳይሆን ማክበር የምትፈልግ ናት። ሁሉ ሰው መከበር ይፈልጋል። ሁሉ ሰው አክብሩኝ፣ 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 አክብሩኝ። እኔና እናንተ ለመከበር ሳይሆን የተጠራ ነው ለማክበር ነው። ማርያም አከብረዋለሁ አለች። እኔ ልከብር ሳይሆን ላከብር ነው የመጣሁት አለች። ላከብር ነው የመጣ። ዛሬ ለመክበር የሚኖር ትውልድ፣ ለመክበር የሚያስብ፣ ለመክበር የሚሰብክ፣ ለመክበር የሚጮህ፣ ለመክበር የሚዘምር፣ ለመክበር ገና ለመክበር። እኔና እናንተ ለመክበር ሳይሆን የተጠራ ነው ለማክበር ነው፣ ለማክበር ነው። ስለዚህ ለመክበር የተጠሩ ሰዎች ስለ ራሳቸው ይሰብካሉ። ለመክበር የተጠሩ ሰዎች ስለ ራሳቸው ያስተምራሉ። ለመክበር የተጠሩ ሰዎች ራሳቸውን ፑልፒት ላይ፣ ዝማሬው ላይ፣ ግጥሙ ላይ፣ ኑሮው ላይ ራሳቸውን ያስቀምጣሉ። ለማክበር የተጠሩ ሰዎች ግን እግዚአብሔር ይላሉ። ማርያም እኔ ለመክበር አይደለም ለማክበር ነው፣ ለማክበር ነው። አከብረዋለሁ፣ ነፍሴ እሱን ታከብረዋለች አለች። ክብር ለእግዚአብሔር ይሁን። ዛሬ ትግላችን ምንድን ነው? የቤተ ክርስቲያን ትግል ምንድን ነው? መክበር ነው ማክበር ነው? መክበር ነው የምንፈልገው፣ ማክበር ነው የምንፈልገው። ለምንድን ነው ወንድሜ እህቴ፣ ምንድን ነው የምትፈልጊው? መክበር ነው። ዛሬ ቤተ ክርስቲያን የተጠራችው ልታከብር ነው እንጂ ልትከብር አይደለም። ልትከብር ከሆነ የራሳችንን ጥቅም እንፈልጋለን፣ የራሳችንን ነገር እንፈልጋለን፣ የራሳችንን ነገር እናስፈልግ። ማክበር ማክበር። ለዚህ ነው የሚያከብሩኝን አከብራቸዋለሁ አለ። አክብረኝ ብሎ መዘመር፣ አክብረኝ ብሎ መጸለይ አቁመን ማክበርን ጀምር። በዝማሪያችን እናክብር፣ ቃሉን እናክብር፣ ሐሳቡን እናክብር፣ የእግዚአብሔርን ፈቃድ እናክብር፣ የእግዚአብሔር የሆነውን ነገር እናክብር። ማርያም ነፍሴ ጌታን ታከብረዋለች አለች። እኔ አልከብርም ግን እሱን አክብሬው አልፋለሁ አለች። አከበረችው፣ አከበረችው። በኤልዛቤት ፊት አከበረችው። ነፍሴ እሱን ታከብረዋለች፣ ታከብረዋለች አለች። ክብር ለእግዚአብሔር ይሁን። ማክበር ነው መክበር ነው የምትፈልገው brother። የተጠራኸው ለመክበር ሳይሆን ለማክበር ነው። ክብር ለእግዚአብሔር ይሁን። ለማክበር ተጠርታለች። ቤተክርስቲያን ለማክበር ተጠርታለች። የመጨረሻይቷ ቤተክርስቲያን የምትከብር ሳይሆን የምታከብር ናት። መጽሐፍ ቅዱስ ለዚህ ነው ስለ ትውልዱ ስለ ዘመኑ ለመክበር መክበር ነው የምንፈልገው። ለምንም ለማክበር አይደለም። ትውልዱ ማክበር አይደለም ያለበት። ስለዚህ እኔና እናንተ የተጠራ ነው ለማክበር ነው። እግዚአብሔርን ለማክበር፣ ቃሉን ለማክበር፣ ሐሳቡን ለማክበር፣ መንፈሳዊ ነገር ለማክበር። ሮሜ ምዕራፍ 1 ላይ ሲናገር ቁጥር 15 ላይ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት ስላላመሰገኑት ለማይረባ አእምሮ አሳልፎ ሰጣቸው ይላል። ዛሬ ማክበር የሚፈልገው ሰው የተፈጠረን ነገር ነው። የተፈጠረን ነገር ለማክበር ይታገላል። የተፈጠረን ነገር ለማጨብጨብ ይታገላል። የተፈጠረን ነገር እርስ በእርስ ለመከባበር። እኔና እናንተ ማርያም ያከበረችው የተፈጠረ ነገር ሳይሆን ፈጣሪ ነው። ከማርያም ውስጥ የወጣው ነገር የተፈጠረ ነገር ሳይሆን ፈጣሪ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ፈጣሪ ነው። ቤተ ክርስቲያን የተፈጠረ ነገር የምታከብር ሳይሆን ፈጣሪን ነው። ገንዘብ እያከበርን፣ ስልጣን እያከበርን፣ እርስ በርስ እየተከባበርን፣ ዕቃ እያከበርን፣ መኪና እያከበርን፣ ነገር እያከበርን፣ ትምህርትና እውቀትን እያከበርን ፈጣሪን ማክበር እየረሳን ነው። ዓለም የሚያከብረው ፈጣሪን ሳይሆን የተፈጠረ ነገር ነው። ቤተ ክርስቲያን ማርያም ግን ምን አለች? እኔ ነፍሴ ፈጣሪን ታከብራለች፣ የተፈጠረን ነገር ሳይሆን የማከብረው ፈጣሪን ነው አለች። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። በስድስተኛ ደረጃ ኢየሱስ ክርስቶስ በማርያም ቤት አደገ። ከማርያም ቤት የወጣው ጌታ ኢየሱስ አደገ። ኦ ክብር ለኢየሱስ ይሁን። ከማርያም ሕይወት የወጣው ኢየሱስ ክርስቶስ አደገ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ኢየሱስ ደግሞ በጥበብ በቁመት በሞገስ በእግዚአብሔር ፊት በሰው ፊት ያድግ ነበር። ከማርያም ቤት ከማርያም ሕይወት ያደገ ኢየሱስ ወጣ፣ አደገ። ኢየሱስ እንዴት በማርያም ቤት አደገ ካል የምትንከባከበው ኢየሱስ፣ የምትጨነቅለት ኢየሱስ፣ የምታስብለት ኢየሱስ፣ የተሰደደችው ለኢየሱስ፣ የኖረችው ለኢየሱስ፣ ኢየሱስን በፊቷ ስለተንከባከበችው ኢየሱስ በማርያም ቤት አደገ ይላል። ክብር ለእግዚአብሔር ይሁን። ዛሬ ቤተ ክርስቲያን የምትጠነቀቅለት ኢየሱስ ከሆነ፣ የምትኖርለት ኢየሱስ ከሆነ፣ የምታከብረው ኢየሱስ ከሆነ፣ የምታየው ኢየሱስ ከሆነ ኢየሱስ በቤተ ክርስቲያን ያድጋል። በቤተ ክርስቲያን።
ኢየሱስ አደገ ማለት ምን ማለት ነው? ከቅዱሳን ሕይወት ውስጥ፣ ከማርያም ሕይወት ውስጥ የወጣው ኢየሱስ ለሌሎች የሚኖር ወጣ፣ ለሌሎች የሚሞት ወጣ፣ ስለ ሌሎች ለሌሎች የሚተጋ ወጣ፣ ስለ ሌሎች የሚማልድ ወጣ፣ ስለ ሌሎች የሚሰቀል ወጣ፣ ስለ ሌሎች የሚሞት ወጣ፣ ስለ ሌሎች የሚነሳ ወጣ፣ ስለ ሌሎች፣ ሃሌሉያ፣ ስለ እኔና ስለ እናንተ ከማርያም ውስጥ የወጣው ለሌላ የሚኖር ኢየሱስ ወጣ፣ ለሌላ። ምክንያቱም ያደገ ኢየሱስ ያደገ ከኔና ከእናንተ ውስጥ ኢየሱስ በቤተ ክርስቲያን ውስጥ ሲያድግ ስለ ሌሎች መኖር፣ ስለ ሌሎች ማሰብ፣ ስለ ሌሎችን ማንሳት፣ ሌሎችን መደገፍ፣ ሌሎችን ማቆም አደገ። ኢየሱስ በማርያም ቤት አደገ። የሚሞት ኢየሱስ አደገ። የሚኖር፣ ለሌሎች የሚኖር ኢየሱስ፣ ስለ ሌሎች የሚሰደድ ኢየሱስ፣ ስለ ሌሎች የሚናቅ ኢየሱስ ከማርያም ቤት ወጣ። በመጨረሻው ዘመን እቺ ሙሽራይቱ የሆነችው ቤተክርስቲያን ከእሷ ውስጥ ያደገ ኢየሱስ ይወጣል። ስለ ራሱ የማይኖር ኢየሱስ ወጣ። ስለ ራሱ የማይደክም ኢየሱስ ወጣ። ኢየሱስን ለምን በምድረ በዳ ተጓዝክ? ለእኔ ሲል። በምን መከራ ተቀበለ? ለእኔ ሲል። ለምን ተናቀ? ለእኔ ሲል። ለምን ተተቸ? ለእኔ ሲል። ኢየሱስ በቤተ ክርስቲያን ውስጥ ሲያድግ ስለ ሌሎች ለመሰደድ፣ ስለ ሌሎች ለመኖር፣ ስለ ሌሎች ዋጋ ለመክፈል አቅም እናገኛለን። ክብር ለእግዚአብሔር ይሁን። በመጨረሻ በሰባተኛ ደረጃ መጽሐፍ ቅዱስ ሲናገር የኢየሱስ ዝና ወጣ ይላል። ክብር ለእግዚአብሔር ይሁን። የኢየሱስ ክርስቶስ ዝና ወጣ። ሃሌሉያ! የኢየሱስ ዝና ወጣ ይላል። ማርቆስ ምዕራፍ 1 ቁጥር 28 ላይ ዝናው ወዲያው በየስፍራው ወደ ገሊላ ዙሪያ ሁሉ ወጣ ይላል። ዝናው ወጣ። ሃሌሉያ! ዝናው ወጣ ይላል። ዝናው ወጣ። የማን ዝና? የኢየሱስ ዝና ወጣ። ማቴዎስ ምዕራፍ 4 ቁጥር 24ን ደግሞ ስታዩ ዝናው ወደ ሶርያ ሁሉ ወጣ። ከማርያም ውስጥ የወጣው ኢየሱስ ዝና የወጣው የማርያም አይደለም። ማርያም አይደለም የታወቀችው። ማርያም አይደለም። ማርያምን ማንም አላወቀም። ልጇ ግን ታወቀ። ልጇ ኢየሱስ ታወቀ። ኢየሱስ ታወቀ። ከቤተ ክርስቲያን ውስጥ ኢየሱስ መንፈስ ቅዱስ የነካው ሰው ኢየሱስ ሲወጣ እኔ ሳልሆን የምታወቀው ኢየሱስ ይታወቃል። የኢየሱስ ዝና ይወጣል። ከማርያም ውስጥ የወጣው ኢየሱስ ታወቀ። ሰዎች ማርያምን ሳይሆን የተከተሉት ኢየሱስን የተከተሉ። ሰዎች ለማርያም ሳይሆን ስጦታ የሰጡት ለኢየሱስ ስጦታን ሰጡ። ዛሬ ከቤተ ክርስቲያን ውስጥ፣ ከቤተ ክርስቲያን ለማን ነው ስጦታችሁ? ለኢየሱስ ነው ወይ? ኢየሱስ ክርስቶስ ከመካከላችን ዝና ወጥቷል ወይ? የነቢዩ ዝና ነው ወይ? የሐዋርያው ዝና ነው ወይ? የመሪው፣ የአገልጋዩ፣ የጸሐፊው፣ የዘማሪው ዝና ነው ወይ ያለው? የማን ነው? የማን? እኔ በሕይወቴ በማገለግልበት አገልግሎት የኢየሱስ ዝና ሲወጣ እኔን ጥለውኝ መሄድ አለባቸው ሰዎች፣ አንተን ጥለው መሄድ አለባቸው። ምክንያቱም ኢየሱስን ተከተሉት ነው ተብሎ የተጻፈው፣ ማርያምን አይደለም። ማርያም ጤነኛ ቤተክርስቲያን በመጨረሻ ዘመን ማርያምን የምትመስል ሙሽራ ስትነሳ church ሳይሆን የሚከተሉት ኢየሱስን ይከተላሉ። እነ ዘኬዎስ ኢየሱስን ሊያዩ ወደዱ ይላል። ማርያምን ለማየት አይደለም የወደዱት፣ ኢየሱስን። ዛሬ ወደ ቤተክርስቲያን የሚመጡት ፓስተሩን ለማየት አይደለም፣ ነቢይ ለማየት፣ ሐዋርያ ኢየሱስ ነው፣ ኢየሱስ ነው። ስለዚህ ማርያም ከውስጧ ያወጣችው ኢየሱስ ዝና ወጣ። የማርያም አካባቢ ሳይለወጥ፣ የማርያም ሕይወት ሳይለወጥ፣ የማርያም life style ሳይለወጥ ኢየሱስ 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 የሚል ከቤተ ክርስቲያን ውስጥ፣ ሃሌሉያ! ዛሬ ከእውነተኛይቷ ቤተ ክርስቲያን ውስጥ የኢየሱስ ዝና ታወጣለች። ኢየሱስ ይታወቃል። ኢየሱስ የሚከተሉት ማን ነው? ኢየሱስ። ማየት የሚፈልጉት ኢየሱስ፣ መኖር የሚፈልጉት ለኢየሱስ፣ የሚሰግዱት ለኢየሱስ፣ የሚያመልኩት ኢየሱስ፣ የኖረላቸው ኢየሱስ፣ ኢየሱስ የሚል። ክብር ለእግዚአብሔር ይሁን። ማርያም በጣም ለምትመጣዋ ለአዲሲቷ ቤተክርስቲያን፣ ለዚህ ለክርስቶስ አካል ለሆነችው ለመጨረሻይቱ ቤተክርስቲያን ማርያም መክፈቻ እንደሆነች፣ እሷ ራሷ የ church መዝጊያ ናት። እሷን የሚመስል ሕይወት። ክብር ለእግዚአብሔር ይሁን። በእነዚህ ሰባት ነጥቦች ውስጥ ምንድን ነው ያሳየዋችሁ? ማርያም ለኢየሱስ ኖራ፣ ኢየሱስን አክብራ፣ ኢየሱስን አገልግላ፣ ኢየሱስን አድምቃ አለፈች። ክብር ለጌታ ይሁን። ሃሌሉያ። ስለዚህ በእነዚህ ሰባት ነጥቦች ስሰበስባቸው በመጀመሪያ ኢየሱስ አንደኛ ጨከነች። ኢየሱስ ማርያም ፍሬ ታገኘባት። ማርያም ኢየሱስን መለሰች። ኢየሱስ ከኢየሱስ ውጭ መኖር አልችልም አለች። ማርያም እሱ ነው ብላ፣ እሱ ነው፣ እሱ ነው ብላ ጨረሰች። ነፍሴ እሱን ታከብረዋለች ብላ ማርያም ኢየሱስ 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 ብላ ነፍሴ እሱን ታከብራለች ብላ ጨረሰች። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ማርያም በማርያም ቤት ኢየሱስ አደገ። በማርያም ቤት የኢየሱስ ዝና ወጣ። ማርያም ሁለንተናዋ ለኢየሱስ፣ ስግደቷ ኢየሱስ፣ አምልኮዋ ኢየሱስ፣ ሕይወቷ ኢየሱስ፣ ኑሮዋ ኢየሱስ፣ ሁሉ በማርያም ሕይወት የምናየው ነውና የአስታዋሹ ድምፅ ምንድን ነው የሚለው? እኔ እናንተ ስንከፈት እሱ ነው የሚል፣ እሱን የሚያልቅ፣ ለእሱ የሚጨክን፣ እሱን የሚያገለግል፣ እሱን የሚያከብር፣ የእሱን ዝና የሚያወጣ፣ የእሱን ዝና የሚያሳይ እሱ በእኛ መካከል ይደግ። ቆርቆሮ ነገሮች አይደጉ፣ ተራ ነገሮች አይደጉ፣ ነገራገር ነገሮች ኢየሱስ በእኔና በእናንተ ሕይወት ይደግ ብዬ እናገራለሁ። ይሄንን ለማስታወስ ነው። ኢየሱስ በእናንተ ኢየሱስ ላይ ጨክኑ ብዬ እናገራለሁ። ለኢየሱስ ጨክኑ፣ ለኢየሱስ ፍሬያማ ሁኑ ብዬ እባርካችኋለሁ። ለኢየሱስ ፍሬያማ ሁኑ ብዬ እባርካችኋለሁ። ኢየሱስ ክርስቶስን ወደ ቤታችሁ መልሱ፣ ወደ ኑሯችሁ መልሱ። ኢየሱስ ክርስቶስን እሱ ነው፣ እሱ ነው በሉ። ነፍሴ ጌታን ታከብረዋል። ለመክበር ሳይሆን ለማክበር ተጠርቻለሁ በሉ። ኢየሱስ ነው፣ ኢየሱስ ጌታ ነው በሉ። ኢየሱስ ንጉሥ ነው በሉ። ኢየሱስ አዳኜ ነው በሉ። ኢየሱስ ክርስቶስን መንፈስ ያገኛት ቤተ ክርስቲያን እነዚህ ነገሮች ያገኟታል። ይሄ የአስታዋሹ ድምፅ። እግዚአብሔር አባት ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርጋለን። ከማርያም ሕይወት ስላሳየን ስለ እነዚህ ድንቅ ትምህርቶች እናመሰግንሃለን። ምክንያቱም ያንተ ምንጭ ናቸው። አንተ ነህ ያሳየን። በማርያም ሕይወት ውስጥ ኢየሱስ በናዝሬት አደገ እንዳለ በጌታ በኢየሱስ ክርስቶስ ስም አሁንም ኢየሱስ ክርስቶስ በእኛ ሕይወት ይደግ፣ በእኛ ሕይወት ይደግ። ኢየሱስ በሞገስ በቁመት በእግዚአብሔርን ፊት በሰው ፊት ያድግ ነበር። የተቀበልነው ጌታ በእኛ ሕይወት ይደግ፣ በእኛ ሕይወት አምልኮ ይደግ፣ ጸሎት ይደግ፣ ቃል ይደግ፣ መንፈሳዊነት ይደግ፣ መታዘዝ ይደግ። በእኛ ሕይወት የእግዚአብሔር ነገር ይደግ። እግዚአብሔር ከራሳችን እንለፍ፣ እሱ ነው ማለት እንድንችል፣ እሱ ነው፣ እሱ ነው የሕይወታችን ምንጭ፣ እሱ ነው። በሄድንበት ስራችን፣ ልጆቻችን፣ መኖራችን፣ መገኘታችን እሱ ነው እንድንል፣ እሱ ነው ብርቱ የሆነው እሱ ነው እንድንል፣ እሱ ነው እንበል፣ እሱ ነው ብለን እንሙላ። እኔ ነኝ ከሚል ሕይወት አድነን። እኔ ነኝ የዚህ ነገር ምንጩ እኔ ነኝ፣ እኔ ነኝ፣ እኔ ነኝ ከሚል ሕይወት አውጣን። በጌታ በኢየሱስ እሱ ነው እንድንል እርዳን። ፍሬያማ እንሁን። ፍሬያማ በነገር ሁሉ ፍሬያማ አድርገን። ፍሬ ይገኝ፣ ፍሬ ይገኝ ከውስጣችን ቸርነት፣ ደግነት፣ በጎነት፣ ርኅራኄ፣ መልካምነት ይገኝ። ኢየሱስ ዝናው ይውጣ በመካከላችን። እኛ እንደበቅ፣ እኛ እንጥፋ፣ እኛ እንሰወር፣ እኛ እንታ። ኢየሱስ ክርስቶስ ያለ ልክ ይላቅ፣ ያለ ልክ። ምክንያቱም የሞተው እሱ ነው፣ ዋጋ የከፈለው እሱ ነው፣ የተናቀው እሱ። እኔ ምንም አላረኩም፣ እኔ ምንም የለውበትም። እኔ ቸርነት የተደረገልኝ ትንሽ ሰው ነኝ። እኔ ቸርነት ተደርጎልኝ የገባው ነኝ፣ በምህረት የገባው ነኝ፣ በርኅራኄ የገባው ነኝ። ያሸነፈው እሱ ነው። ለዚህ ያበቃኝ እሱ ነው። ሰባኪ ያደረገኝ እሱ ነው። በሰው ፊት ያቆመኝ እሱ ነው። እሱ ነው ብለን እንድንጨርስ፣ እሱ ነው፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው ብለን እንድንጨርስ፣ ፊታችን መልእክታችን ሁሉ ወደ አንተ፣ ወደ አንተ ለታረደው በግ፣ He's worthy to be praised። እንደታረደ በግ ሆኖ አየሁት። ዋጋ የከፈልከው አንተ፣ የተሰቃየኸው አንተ፣ የተናቅከው አንተ፣ መክበር የሚገባ ሙሽራው አንተ ነህና ጌታ ሆይ እርዳን። አንተን እንድናልቅ እርዳን። አንተን እንድናከብር እርዳን። በሁሉ በኑሯችን፣ በዕለታዊ ኑሯችን፣ በአገልግሎታችን፣ በቤታችን፣ በልጆቻችን፣ ባገኘነው ነገር ሁሉ አንተ ነህ እንድንል፣ እሱ ነው እንድንል ጸጋና ሞገስ ይብዛልን። ክብር ሁሉ ለአንተ ይሁን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይባርካችሁ። ሃሌሉያ።